ዝክሩ ላይ ልምጣ። ጤፍን የሚቆላ ምርጥ ምላስ ይዤ፣ የፍቅር ቃላቶች ከአእምሮዬ መዝዤ፣ ልፈረከስብሽ ወደ አንቺ ብመጣ፣ መግቢያው መውጫው ጠፍቶ አንቺን ማገኝበት ሌላ ምክንያት ባጣ፣ የጓደኛሽ ቤት ላይ ዝክሩ ላይ ልምጣ። ጥበብ ማለት በብሩህ አእምሮ፣ በአስተዋይ ልቦና ለዘመናት የማይሽር አሻራ ጥሎ ማለፍ ነው ጥበብ ማለት ለኔ። ንስር ያው የአስተዋይነትና የረቂቅነት ምሳሌ ስለሆነ ደግሞ ማንም ቢሆን ከፍ ብሎ መብረርን ይመኛል። ለዛ ስል ንስር መሆን እመኛለሁ። ስሜ ሀብታሙ ካሳ ይባላል። ያለሁበት የጥበብ ዘርፍ በስነ ጽሁፍ ማለትም በግጥምና በመጣጥፍ ላይ ነው ያለሁት። እንግዲህ እዛ ላይ ነው እየሰራ ያለሁት። ስነ ጽሁፍ ችሎታ እንዳለኝ ያወቅኩት የ elementary ተማሪ እያለሁ ነው። Elementary ተማሪ ሆነን ያው ሰባተኛ እና ስምንተኛ ክፍል ተማሪዎች ክበብ ነበር። በዛ ክበብ ውስጥ የተለያየ የድራማ፣ የስነ ጽሁፍ እና የሙዚቃ ስራዎች ይሰሩ ነበር። እና ያው እዛ ክበብ ውስጥ ለመግባት እንደ አጋጣሚ ቤተሰቦቼም ታምራት ካሳይ፣ ትዕግስት ካሳይ እነሱም ያው የስነ ጽሁፍ ችሎታው ስለነበራቸው እዛ ክበብ ውስጥ ለመግባት እነሱ እየመሩኝ ያው ለመጀመሪያ ጊዜ በዛ ክበብ ውስጥ የመጀመሪያ ጽሁፌን ጽፌያለሁ ማለት ነው። ያው የመጀመሪያ ግጥሜ እንደ ጀማሪ ሊያስቅ ይችላል፣ ግን እስኪ ልበለው። ዝክሩ ላይ ልምጣ። ጤፍን የሚቆላ ምርጥ ምላስ ይዤ፣ የፍቅር ቃላቶች ከአእምሮዬ መዝዤ፣ ልፈረከስብሽ ወደ አንቺ ብመጣ፣ መግቢያው መውጫው ጠፍቶ አንቺን ማገኝበት ሌላ ምክንያት ባጣ፣ የጓደኛሽ ቤት ላይ ዝክሩ ላይ ልምጣ። እንግዲህ ጥበብ በብዙ መልኮች ወይ ደግሞ በብዙ ሰዎች ተተርጉሞ ሊሆን ይችላል። ነገር ግን ጥበብ ከሚገልጹት ከሚናገሩት በላይ ነው። ለዛም ነው የኛው ሀገር ጸሐፊና ፈላስፋ አባ ዳዊት ወርቁ ጥበብ ማለት የመንገድ ዳር እውቀት ወይም ደግሞ ወንዝ የማያሻግር ብልጣብልጥነት ማለት አይደለም። ጥበብ ማለት ከዚያም በላይ ነው ያለው። ስለዚህ ጥበብ ማለት በብሩህ አእምሮ፣ በአስተዋይ ልቦና ለዘመናት የማይሽር አሻራ ጥሎ ማለፍ ነው ጥበብ ማለት ለኔ። ከሚነበቡ ነገሮች የካሊል ጅብራንን ነብዩ በጣም የምወደው መጽሐፍ ነው። ከድምጽ ደግሞ ላገባ ነው የሚለውን የበእውቀቱ ስዩም ወግ በጣም የምወደውም የሚያስቀኝም ነው። ከፊልም ደግሞ አትላንቲስ። ስነ ጽሁፍ ስትጠቀመው እንዳጠቃቀምህ ነው። ለመልካምም ለመጥፎም ተግባር ትጠቀምበታለህ። እነዚህ ሁለት ጥያቄዎች ላይም የሆነ ሰው እንደያጠቃቀሙ እንደያረዳዱ በፈለገው ቦይ ሊፈስ ይችላል። እንደኔ ግን ስነ ጽሁፍ ማለት የህዝቡን ሀሳብ፣ የራስን ምልከታ ባለህ ችሎታ ወይ ደግሞ ባለህ የጥበብ ዘርፍ የሚሰማህን፣ የሚረዳህን የውስጥህን ጩኸት በቃላት ውህደት፣ በቃላት አጣምረህ፣ በቃላት ገልጸህ፣ በቃላት ጽፈህ በሚያምር መልኩ ለጆሮ በማይሰለች ምናልባትም በድርሰት 300 400 ገጽ ሊፈጅ የሚችለውን ሀሳብ በሁለት በሶስት ገጽ አነስ እጥር ምጥን አድርገህ በውብ ቃላቶች መግለጽ ነው። ይሄ ነው ግጥም ለኔ። ምናብ። አፍቃሪሽ ሳፈቅርሽ በፍቅርሽ ስባዝን አይሆኑ የሆንኩኝ ባልሆነው ስኳትን መላቅጡ ጠፍቶኝ ህይወትን ስገፋ እያጣውሽ እንኳን ላገኝሽ ስለፋ ከቶ አልገረመሽም ከቶ አልደነቀሽም ትናንትናን እንጂ ዛሬን አላየሽም። እኔ ግን አለውኝ እንደ አዲስ ሳፈቅርሽ አጠገቤም ባትሆኝ በሀሳብ እያለምኩሽ በትዝታ ዜማ በአእምሮ ከተማ በምናብ ሳስስሽ። ብዙ ደረጃዎች ይኖራሉ፣ ብዙ የስኬት ማማዎች ሊኖሩ ይችላሉ። ግን ቢገባንም ባይገባንም እዛ የጥበብ ዘርፍ ላይ እስካለን ድረስ እንደ ጥበበኛ እዚህ ደረጃ ላይ ደርሻለሁ እምል አይመስለኝም። አይደለም አሁን ድክ ድክ እያልኩ ባለሁበት ጊዜና ትልቅ ደረጃም ላይ ደርስ ተሳክቶልኛል ብዬ ማሰብ አልፈልግም። ምክንያቱም ይበልጥ መስራት ይበልጥ ማወቅ ነው የምፈልገው።
ተሳክቶልኛል ብዬ ካሰብኩ ማቆም ስለሚመስለኝ። ከኢትዮጵያ ጸሐፍት በመጀመሪያ ደረጃ የስነ ጽሁፍን ወይ ደግሞ በከፍተኛ ደረጃ የድርሰትን በር ለከፈቱልን ለነ ሐዲስ ዓለማየሁ ትልቅ ክብር አለኝ። በዘመናችን ግን እነ አሌክስ አብርሃምን፣ እነ በእውቀቱ ስዩምን እና ሌሎችንም ብዙ ማደንቃቸው ሰዎች አሉ። ጠላውሽ። ያለኝ ነገር ሁሉ ለራስሽ ሰጥቼሽ፣ ከፈጣሪ በታች ከሁሉም አብልጬሽ፣ ንጹህ ፍቅሬንና ሕይወቴን ሰጥቼ ፍቅርሽን ልጠብቅ ታዲያ እስከ መቼ? አይ እንዲህም አይሆንም። ላንቺ ያለኝ ስሜት በፍጹም አይጎልም። ላንቺ ያለኝ ፍቅር በፍጹም አያልቅም። ሞትም ሆነ ስደት፣ መከራና ጭንቀት፣ ረብሻና ሁከት ከኖርኩኝ በሕይወት ካንቺ አይለዩኝም። ተራ ወረበሎች አንቺን አይቀሙኝም። ታዲያ ይህን አውቀሽ እንዴት ልብሽ አይራራ? ለምን ይወስደኛል ከጣፋጭ ሕይወቴ ወደ ጥልቅ መራራ? እውነቴን ነው ፍቅሬ፣ ይህን ጽሁፍ ስጽፍ ቁጭ ብዬ ካልጋ በብጣሽ ወረቀትሽ ብዙ ጥያቄዎች በአእምሮ የተንጋጋ። እንዲህ የምቀጣው ምንስ ባጠፋ ነው? እንዲህ ያደረገችኝ እኮ ለምንድን ነው? ተዩ ተዩ ተዩ፣ እኔ ሀሳቤን ስገልጽ አይኖችሽ ደከሙ፣ የሰማይ መላእክት በእኔ አይገረሙ። ብቻ ግን ፍቅርዬ አንድ ነገር ልንገርሽ፣ ከፍቅር ሕይወቴ ትንሽ ነገር ልስጥሽ። አውቃለሁ አውቃለሁ፣ እኔ አንቺን ለመጥላት ብዙ ሞክሬያለሁ። እንደው ግር ብሎሽ እንዲሁ በድንገት አስበሽው ታውቂያለሽ? ሊጠላኝ የሞከረው ምንስ ባጠፋ ነው? ምንስ ባደርግበት? ማንነቱን ትቶ ዓላማውን ረስቶ ክብሩን ለእኔ ሰጥቶ በዚህ የቀጠለው ምን ስላሰበ ነው? ምን ተስፋ አግኝቶ ነው? እሱን ተይውና አማራጮች አሉኝ ለእኔ የተሰጡኝ፣ ወይ ካንቺ ጋር መሆን፣ ወይ ራስን ማጣት፣ ወይ ብድ ማለት፣ ወይ ፍቅር መጠማት። ይኸው ነው እድሌ፣ ይኸው ነው ምርጫዬ፣ መጀመሪያ አንቺ ሆነሽ ያው መጨረሻዬ፣ የኔ አለኝታዬ ውድ ስጦታዬ። ፍቅሬ እየፈለገ መኖርን መልብሽ፣ እንዲህ እየሳሳውኝ እንዲህ እየወደድኩሽ፣ በሚያሰቃይ ደስታ ደስ በሚል ስቃይ እየባዘንኩብሽ፣ ታዲያ እንዴት አድርጌ ልበልሽ ጠላሁሽ። ብዙ ጊዜ የምትጽፍበት መንገድ ይለያያል። ማለት አንዳንድ ጊዜ ስለ ሕይወት ስታስብ የምትጽፋቸው ጽሁፎች አሉ። ስለ ፍቅር ስታስብ የምትጽፋቸው ጽሁፎች አሉ። ስለ ስሜት ስታስብ ወይ እዛ ስሜት ውስጥ መሆን አለብህ፣ ወይ በዛ ስሜት ዙሪያ መሆን አለብህ። ስለ ታሪክ ስትጽፍ ማንበብ፣ ማወቅ፣ ታሪኩን ልትገልጽ የምትችልባቸው መድረኮች መፈጠር አለባቸው። ስለዚህ ያው የሆነ ጽሁፍ ስጽፍ በስሜት ውስጥ ሁኜ ለታሪኩ አንብቤ ለነገሮች ተዘጋጅቼ ነው። አይኔን አሁን አሉኝ የምላቸው ነገሮች ያገኘሁት በሱ ስለሆነ። ይሁዳ። ስማኝ አድማጭ ሆይ፣ ይቺ ምጽፍላት፣ ይቺ ምገጥምላት፣ ከረቂቅ ሕሊና በለስላሳ እጆቼ ቅኔ ምቀኝላት፣ የምታወራውን አታውቅም ብላ የላከችኝ ታማኝ ይሁዳ ናት። ምንድን ነው የምትለው? ታማኝስ ተብሎ ይሁዳ አለ እንዴ ብለህ ብትጠይቀኝ ለእኔ ባይገባኝም በደንብ እስኪገባ አስረዳሃለሁኝ። ግና ጥያቄህን በደንብ እንዳስረዳህ ለእኔ ያለችኝን ላንተኑ ትበልህ። እኔ ለህይወቴ መጨረሻ አላስቀመጥኩም እስክጨረስ ድረስ ማለት። ነገር ግን ብዙ ማወቅ እፈልጋለሁ። ስለዚህ ብዙ ካወቅኩ በኋላ እውቀትን እንደመረመረ ሰው ለማህበረሰቤ፣ ለህዝቤ የሆነ ነገር ማበርከት እፈልጋለሁ በስነ ጽሁፉ ዘርፍ። ይሄ ነው ህልሜ። ያው ሰው ሁኜ መፈጠሬ እንኳን ደስ ይለኛል፣ ግን ያው ግዴታ ከሆነ ንስር ብሆን ደስ የሚለኝ ይመስለኛል። ንስር ያው የአስተዋይነትና የረቂቅነት ምሳሌ ስለሆነ ደግሞ ማንም ቢሆን ከፍ ብሎ መብረርን ይመኛል። ለዛ ስል ንስር መሆን እመኛለሁ። ማስተላለፍ የምፈልገው መልእክት ምንድን ነው? እንግዲህ በሀገራችን በታሪካችን ውስጥ በጣም ረዥም የስነ ጽሁፍ ታሪክ፣ የስነ ጽሁፍ ዘርፎች ላይ ብዙ ታሪክ የሰራን ህዝቦች ነን። የነ አክሱም የጎንደርን ጊዜ ማንሳት ይቻላል። ነገር ግን በአሁኑ ጊዜ የስነ ጽሁፍ ወይ ደግሞ የአንባቢያን ቁጥራችንም እየቀነሰ ስለሆነ ይሄን ስነ ጽሁፍ ደግሞ እንዲያንሰራራ ሁላችንም የድርሻችንን መወጣት አለብን። ይሄንን መጀመር የምንጀምረው ደግሞ ከትንሽ ነው። ማለትም በከተማችን ላይ በጣም ብዙ ሙያ ያላቸው፣ ችሎታ ያላቸው፣ በየቤቱ ተቀብረው የሚገኙ ብዙ ጸሐፍት፣ ብዙ የሙዚቃ ባለሙያዎች፣ ብዙ ደራሲያን፣ በጥበቡ ዘርፍ የተሰማሩ ብዙ አካላት አሉ። መድረኩን ያላገኙ፣ እድሉ ያላጋጠማቸው፣ ወደፊት የሚያመጣቸው ሰው ያጡ፣ እርዳታን የሚሹ ብዙ አካላት አሉ። ስለዚህ ለነሱ መድረክ በመክፈት ከትንሽ መጀመር ይቻላል። የሚጽፉበትን ወረቀት፣ የሚጽፉበትን እስክሪብቶ፣ ነገሩ የሰሩትን ስራ የሚያቀርቡበት መድረክ፣ እነዚህን ነገሮች ፈጥረን ወደፊት እንዲመጡ ካደረግናቸው፣ ችሎታቸውን እንዲያንጸባረቁ ካደረግናቸው ከተማችንንም ሆነ ሀገራችንን በስነ ጽሁፍ ዘርፉ ላይ ማስጠራት እንችላለን ማለት ነው። ስለዚህ በስነ ጽሁፍ ያደገች የተማረ ማህበረሰብ የሚኖራት ኢትዮጵያ፣ የሚኖራት አላማጣን የምንፈልግ ከሆነ ሁላችንም የድርሻችን መወጣት አለብን። ሁላችንም ባላደሮች ነን ማለት ነው። በእርግጥ ከዚህ በፊት ሊሆን ይችላል በሰፊው በሕግም ደረጃ የነበረው፣ ግን አሁንም ቢሆን የጣልቃ ገብነቱ ጉዳይ ስላለ ማንም ሰው የፈለገውን ነገር የመጻፍ የመናገር መብት ቢኖረውና ይሄ የሳንሱር ሕግ አሁንም ድረስ ከናካቴው እንዲጠፋ እፈልጋለሁ። ጅማሬ። ጀምር አትበሉኝ ፍጻሜ ላይ ሆኜ፣ በመንቃት ሰመመን በእንቅልፍ ባንኜ፣ ላልፈጽም ጀምሬ እንዳልቀር ባክኜ። መጀመር ያስፈራል፣ መፈጸም ያስጠላል። የሁለቱም አድማስ እንደ እሳት ይፋጃል፣ ከእሳትም በላይ እንደ እሳት ይነዳል። ደስታውን ለማግኘት ደስታውን ያሳጣል። የዶሮ ህልም ሆኖ በሀሳብ ያቃዣል። ጅማሬ አስደስቶ ፍጻሜ ቢያስጠላም፣ ፍጻሜ ተሳክቶ ጅማሬ ቢያስፈራም፣ ፈጽሞ መጀመር ጀምሮ መፈጸም፣ ህይወት መደጋገም በሽክርክሪት ዓለም የህይወት ወግ እንጂ ህይወት ራሱ አይደለም። በዓለም ላይ ያሉ ምንም አይነት ማንኛውም አይነት መሳሪያዎችን በሙሉ አጠፋ ነበር፣ የጦር መሳሪያዎች። ማመስገን የምፈልጋቸው አካላት በመጀመሪያ ደረጃ ቤተሰቦቼ፣ አባቴን አቶ ካሳይ ሀብቱን ማመስገን እፈልጋለሁ። በመቀጠል ወንድሜን ታምራት ካሳይን በየትኛውም ሁኔታ ውስጥ ሆኖ አይዞ በርታ እያለ የሚያጠነክረኝ ወንድሜን ማመስገን እፈልጋለሁ። በሶስተኛ ደረጃ በስነ ጽሁፉ ዘርፉ በርታ፣ ጠንክር እያሉ እዚህ ደረጃ ላይ እንድደርስ ላደረጉኝ ለፍኖተ ብርሃን ተማሪዎች ሁሉ ማመስገን እፈልጋለሁ ማለት ነው።